ሐነጸት ላቲ ቤተ ወአቀመት ሰባተ አዕማደ። ብፁዕ አባታችን የሰሜን ወሎ ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል አቡነ ኤርምያስ፣ የዳውንት ወረዳ ቤተ ክህነት ዋና ስራ አስኪያጅ ክቡር አባታችን መላከ ፀሐይ አዳሙ፣ የዚህ ሁላችንም ከሩቅም ከቅርብም መጥተን የተሰባሰብንበት ገዳም አበምኔት ክቡር አባታችን ገብረ ጻድቅ ቆሞስ፣ የድባ መቅደሰ ማርያም እና የገዳመ ልዳ የሁለቱም ገዳማት አስተዳዳሪ ክቡር አባታችን አባ ዮሴፍ፣ እንዲሁም የገዳማት የአድባራት አስተዳዳሪዎች፣ ካህናት፣ ዲያቆናት፣ ምእመናን፣ ምእመናት በኃያሉ በእግዚአብሔር ስም እንደምን አደራችሁ? እንደምን አላችሁ? አሜን። እግዚአብሔር ይመስገን ብለን ስሙን ጠርተን እንድናመሰግነው በሀብቱ ስቦ በረድኤቱ አቅርቦ በቅድስናው ቦታ ሰብስቦ የበረከት ተካፋዮች እንድንሆን የጠራን ምስጋና ቸርነት የባሕርይ ገንዘቡ የሆነ ልዑል አምላካችን ስሙ የተመሰገነ ይሁን። እንዲሁም የእናቱ የእናታችን መዓትን ከሰዎች ከፍጥረታት የምታርቅ ምሕረትን ይቅርታን በረከትን እያማለደች ለፍጡራን የምታሰጥ ንጽሕተ ንጹሐን ድንግል ማርያም እንዲሁም ወዳጆቹ ቅዱሳን እንደየክብራቸውና ማዕርጋቸው መጠን ስማቸው የከበረና የተመሰገነ ይሁን። እንግዲህ ከብፁዕ አባታችን ስለታዘዝኩ እንጂ ብፁዕ አባታችን ባሉበት የኔ መናገር አስፈላጊ አይደለም። በሰፊው ብፁዕነታቸው ያስተምሩናል። የታዘዝኩበትን ያህል እንደ ልጅነቴ እኔም ትንሽ እነግራችሁና ትምህርቴን አጠቃልላለሁ። መጀመሪያ ስገባ እንደነገርኳችሁ ጥበብ ሐነጾት ላቲ ቤተ፣ ጥበብ ቤቷን ሰራች። በዚህ ኃይለ ቃል መነሻነት ነው የምንማማረው። አምላካችን ለእያንዳንዳችን አፍአዊ ሳይሆን ውስጣዊ እዝነ ልቡናን የሚሰማ የሚያስተውል ውስጣዊ አእምሮን አምላከ ቅዱሳን ያድለን። ሁላችሁም በሉ ቃሉ ጥበብ በሉ ቤቷን ሰራች። ወአቀመ ሰባተ አዕማደ፣ ሰባት ምሰሶዎችንም አዘጋጀች ወይም አቆመች። ሰባት ምሰሶዎችን አቆመች። ዘብሃት ዘዘዚአሃ ጥብሃ፣ ፍሪዳዋን አዘጋጀች። ቶሳት ዘዚአሃ ወይነ ውስተ ሰይሃ ዘዚአሃ ወይነ፣ በማድጋዋም ወይንን ቀላቀለች፣ ጨመረች። ማዕዷን አዘጋጀች። ባሪዎቿን ወይም አገልጋዮቿን ላከች ወደ አራቱም ማዕዘን። ኑ ያዘጋጀሁትን እንጀራ ብሉ፣ ያዘጋጀሁትንም ወይን ጠጡ እያለች በረጅም ስብከት ተጣራች። አላዋቂዎችን ስንፍናቸውን አርቀው ወደ እርሷ ይመጡ ዘንድ ተጣራች። እንግዲህ ይህን ኃይለ ቃሉን የተናገረው ጠቢበ ጠቢባን የተባለው የቅዱስ ዳዊት ልጅ ቅዱስ ሶሎሞን ወይም ንጉሥ ሶሎሞን ነው።
በምሳሌ ምዕራፍ 9 ከቁጥር 1 ጀምረን ስናነብ ኃይለ ቃሉን እናገኘዋለን። ምናልባት ለእናንተ መጽሐፍ መጥቀስ ምናልባት ለካህኑ፣ ለዲያቆኑ ወይም ለቤተ ክርስቲያን አገልጋዮች እንዳንል እናንተም ከመጽሐፉ ሩቅ ናችሁ፣ እንኳን ምእመናን ሌሎቻችሁም ብዙዎቻችሁ አርሶ አደር ናችሁ፣ አይፈረድባችሁም። ተማርክ የሚለውም እንዲሁ በዚህ ዓለም በሌላውም በተማረውም እውቀት መጻሕፍትን ተመልክቶ ሕይወቱን መምራት ሲችል ሁሉም ሰው ማለት በሚቻል መጠን ከመጻሕፍት ሩቅ ነው። ያለመነሻ እንዳንነሳ እንጂ። ሶሎሞን ማለት መስተሳልም ማለት ነው፣ ወይም ሰላም ማለት ነው። ሶሎሞን የስሙ ትርጓሜ ሰላም ማለት ነው። 40 ዘመን እስራኤልን ገዝቷል። በአባቱ በዳዊት የግዛት ዘመን ሰላም አልነበረም። እሱ ግን መላው ዘመኑ የሰላም ዘመን ስለሆነ ወይም የተወለደበት ጊዜ አባቱና እግዚአብሔር የሰላም ስምምነትን በቃል ኪዳን ያጸኑበት ጊዜ ስለነበረ ሰሎሞን ማለት መስተሳልም ሰላም ማለት ነው። አባቱ ዳዊት ብዙውን ጊዜ ዘመኑን ያሳለፈው በጦርነት፣ ከዛም ኃጢአት ሰርቶ ከፈጣሪውም ጋር ተጣልቶ ነበረ። ሰሎሞን ግን እግዚአብሔርና ዳዊት በታረቁበት ዘመን የተወለደ መላ ዘመኑም ሰላም የሆነ ነው። እንደምታዩት በሀገራችን በአራቱም ማዕዘን ከጫፍ እስከ ጫፍ ሰላም ጠፍቶ ሰው ውሎ ለመግባት፣ ሰርቶ ለመብላት፣ ሰርቶ ለመጽደቅ፣ ተምሮ ለማወቅ የሚጨነቅበት ጊዜና ወቅት ላይ እንገኛለን። ያ ሰላም የመጣው ዳዊት ከእግዚአብሔር ጋር ሲታረቅ ነው። እኛ ከእግዚአብሔር ስንርቅ ሰላም ከኛ ይርቃል። ሰላም ራሱ እግዚአብሔር ነው። ፍቅር ራሱ እግዚአብሔር ነው። እግዚአብሔርን ስንይዝ ስንለምነው እሱም በአንድም በሌላም መልኩ ሰላምን ይሰጠናል። ስለ ሰላም መጸለይ፣ ስለ ሰላም ማልቀስ፣ ስለ ሰላም መጨነቅ፣ አብዝቶ እግዚአብሔርን መጠየቅ አስፈላጊ ነው። ሰሎሞን ማለት ሰላም ማለት ነው። ይህ ነቢይ ወይም ይህ ንጉሥ ወደ አምስት የሚሆኑ መጻሕፍት አሉት። ከዚህ አንዱ ምሳሌ ይባላል። ይህም ለሕፃናት እንዲማሩት በልጅነታቸው እንዲያነቡት የታዘዘ ነው። ምክንያቱም ወይምሐርዎሙ ሕፃናትን ጥበበ ሲራክን መጻሕፍተ ሰሎሞንን እያስተማሩ ያሳድጓቸው ይላል። በውስጡ እግዚአብሔርን መፍራት አለበት። በውስጡ ለእናት ለአባት ልጆች እንዴት መታዘዝ እንዳለባቸው በበጎ ምግባር በበጎ ሐሳብ እንዲያድጉ ፈጣሪያቸውን እንዲፈሩ ሰውን ሁሉ እንዲያከብሩ ስለሚናገር ሕፃናትን መጻሕፍተ ሰሎሞንን ወይም ምሳሌን፣ ሲራክን፣ ጥበብን፣ መክብብን እያስተማሩ ያሳድጓቸው ይላል። የእናንተ ልጆች አሁን ያሉት ሕፃናት ያደግነውም እኛ ያን እድል አላገኘንም፣ እያገኙም አይደለም። ምክንያቱም እንደው እምነቱ ስላለ እንጂ ሰው ከእውቀት ነፃ ነው። ፈጣሪውን አያውቅም። በጎ ምግባርንም እንዲሁ ዝም ብሎ መቼም ሰው ነውና ስለሚያስብ እንጂ ስለ ስነ ምግባርም እየተማሩ አያድጉም፣ በቤተ ክርስቲያንም ቢሆን። ስለዚህ ሕፃናትን ይህን መጽሐፍ እንዲያስተምሯቸው አባቶቻችን አዘዋል። ልምጣና ወደ ነገሬ። ጥበብ ቤቷን ሰራች። ጥበብ የተባለች ማናት?
የተሰራው ቤት ምን አይነት ቤት ነው? የቀረበው ድግስ ምን አይነት ድግስ ነው? የተጠሩት እነማን ናቸው? የሚለውን እንመለከትና እንጨርሳለን። ባጭሩ ጥበብ የተባለው ጥበብሰ መድኃኒነ ኢየሱስ ክርስቶስ ዘቤዘወነ። ጥበብ ማለት በደሙ ፈሳሽነት ዓለምን ያዳነ፣ እኛ ስለበደልን የሰው ልጅ ስለሳተ ደሙን አፍሶ ሰውን ያዳነ አምላካችን መድኃኒታችን ንጉሳችን ጌታችን ኢየሱስ ክርስቶስ ነው። ጥበብ የተባለ እግዚአብሔር ነው ባጭሩ። ቤት የተባለ በመጀመሪያው ትርጉም ይህ ዓለም ነው። ቤት የተባለ ሰባት ምሰሶዎች የተባሉ በሰባት ዕለታት ወስኖ ፈጥሮታልና ሰባቱ ምሰሶዎች የተባሉ እነሱ ናቸው። እንጀራ የተባለ፣ ወይን የተባለ ወይም መጠጥ የተባለ፣ ማዕድ የተባለ ደግሞ ይሄ በጠቅላላ በዚህ ዓለም ፍጥረታት የሚመገቡት ምግበ ስጋው ነው። እግዚአብሔር ይህን ዓለም ሲፈጥር ሰውን ከመፍጠሩ አስቀድሞ በአርአያውና በአምሳሉ የሰውን ልጅ ከመፍጠሩ አስቀድሞ የሚበላውን አዘጋጅቶ ነው። የሚጠጣውን አዘጋጅቶ ነው። የሚያስፈልገውን አዘጋጅቶ ነው። እንደ በጎ አባት ይላሉ በተርጉማን አባቶቻችን። በጎ አባት ልጁ ትዳር ሲመሰርት እንዲሁ እንደው ልዛመድ፣ እከሌ ባለ አባት ነው፣ እከሌ ባለ ወገን ነው፣ እከሌ ገንዘብ አለው፣ እከሌ እርስት አለው፣ ከከሌ ጋር ልዛመድ ብሎ ልጁን በባዶ ቤት አይልከውም። ቤቱን ሰርቶ አርሶ የሚበላበትን በሬውን ሰጥቶ መሬቱን ሰጥቶ የሚቋቋምበትን አዘጋጅቶ ሚስት ያጋባና ጎጆ ውጣ ይለዋል። እናንተ ግን አልለመዳችሁም አይደል? አለ እንደዚህ ሰርጉን ብሉ እንጂ ልጁ ይቋቋም አይቋቋም። ለዛ እኮ ነው ልጆቻችሁ እየጠራችሁ እየጣሏችሁ ወደ ከተማ የሚሄዱት። ያሳዝናል። እውነት ለመናገር ወጣቱ በየከተማ እንዲሁ ዝም ብሎ የተማረውም ያልተማረውም ስራ ፍለጋ ወዛደር በወዙ የሚያድር ማለት ነው ትርጉሙ። ሲንከራተት ከዚህ እናት አባት የሚጦራቸው አጥተው ቃየው ባዶ ሲቀር፣ ግን አስቀድማችሁ ብታስቡት ለልጆቻችሁ ምን ያስፈልጋቸዋል? እንዲሁ ዝም ብሎ መቼስ ትዳር ተመስርቶ ልጆች ሲወለዱ የሚያድጉበት እነሱ የሚኖሩበት ነገር ያስፈልጋል። ግን እኮ እያንዳንዱ ወላጅ ቢጠየቅ ልጁን ከቀየው አባሮ ልጅ የሰው ሀገር ሰው ሆነብኝ እያለ መልሶ ያለቅሳል። ልጅ ወጥታ ቀረችብኝ ይላል። አባሯት አባሮት። ይሄ በእኛ አካባቢ ብዙ ጊዜ የተለመደ ነው። ያን ያህል እርግጥ ነው በአሁኑ ጊዜ ሁሉ ነገር አስቸጋሪ ሊሆን ይችላል። እናት አባት ግን ማሰብ አለበት ነው። ለልጆቹ ለወለዳቸው መጨነቅ ማሰብ አለበት። እግዚአብሔር እንደ በጎ አባት ነው። የበጎ አባት ያ የሚያስፈልገውን ሁሉ አዘጋጅቶ አሟልቶ ልጁን ጎጆ እንዳወጣ እግዚአብሔርም የሚያስፈልገውን ሁሉ አዘጋጅቶ አዳምን በአርአያውና በአምሳሉ ፈጥሮ በል ከሰማይ በታች ከምድር በላይ ያለውን ሁሉ ብላ፣ ጠጣ፣ ግዛ፣ ንዳ ሁሉ ያንተ ነው ተብሎ በቃ እግዚአብሔር በባህሪው ንጉሥ ሲሆን የባህሪውን ንግስና ለሰው ልጅ የጸጋ አድርጎ ሰጠው። እግዚአብሔር የባህሪ አምላክ ነው። የባህሪውን አምላክነት ለሰው ልጅ የጸጋ አድርጎ ሰጠውና የሰው ልጅ አምላክ ዘበጸጋ ተባለ። እነ እስትንፋሰ ክርስቶስ እና አቡነ ተክለ ሃይማኖት እና አቡነ ሙሴ እኒህ ቅዱሳኑ አማልክት ዘበጸጋ ይባላሉ። የጸጋ አምላኩ ነው። በእኔ የሚያምር ቢኖር እኔ የምሰራውን ይሰራል፣ ከዛም አብዝቶ ይሰራል እንደተባለ ከሱም አብዝተው ሰሩ። ብዙ ነገር አደረጉ፣ ብዙ ስራ ሰሩ። አማልክት ዘበጸጋ የባህሪውን ቅድስና ለሰው ልጅ የጸጋ ቅድስና አድርጎ ሰጠው። ኩኑ ቅዱሳነ እስመ አነሂ ቅዱስ፣ እኔ ቅዱስ እንደሆንኩ እናንተም ቅዱሳን ሁኑ ተባሉ። እና አቡነ እስትንፋሰ ክርስቶስ እነ ቅድስት አርሴማ እመ አምላክ ቅድስት ድንግል ማርያም ራሷ እናቱ፣ እነዚህ ሁሉ ቅዱሳን የምንላቸው ጻድቃን የምንላቸው የባህሪውን ጽድቅ የባህሪውን ቅድስና የባህሪውን አምላክነት የጸጋ አድርጎ ለሰው ልጅ አጎናጸፈውና ሰው ይህን ሁሉ ክብር አገኘ። እንግዲህ ሰው ሰብእሰ እንዘ ክቡር ውእቱ ኢያእመረ፣ ሰው ክቡር ሲሆን አላወቀም። ወኮነ ከመ እንስሳ፣ እንዲሁ እንደ እንስሳ እንደምታዩዋቸው እንደነሱ ሆነ። እንደው ልብ እንደሌላቸው እንደማያስቡት በደማዊት ነፍስ ብቻ እንደሚንቀሳቀሱት ሆነ። የተሰጠውን አጥቶ ነበር። ሰው ሆኖ ደግሞ እሱ ከወደቀበት አንስቶታል። በአጭሩ ፍጥረታትን አዘጋጅቶ ለሰው ልጅ ሰጠ። ስለዚህ አላዋቂነትን አርቃችሁ በእኔ እመኑ ሲል እግዚአብሔር አምላክነቱን በዛ ገለጸ። የመጀመሪያው ትርጓሜ ነው ለማሳጠር ያህል። ሁለተኛው አሁንም ጥበብ የተባለ እግዚአብሔር ነው። ቤት የተባለ የኔ የእናንተ የሰዎች ስጋ ነው። ጥበብ ሐነጸት ላቲ ቤተ፣ ጥበብ ወልድ ማደሪያዋ የሰውን ስጋ ወይም ሰውን ፈጠረች፣ አዳምን ፈጠረች ተባለ። ሰባት የተባሉት ደግሞ በሰው ውስጥ ሰባት ባህሪያት አሉ። ለሰው የተሰጡ ሰባት ሀብታት አሉ። እነዚህ ናቸው። ከዛስ እንዳልኳችሁ ያ የሚበላው የሚጠጣው አሁን ምግበ ስጋው ነው። ሰው አላዋቂነትን እግዚአብሔር የለም ባይነትን ያንን አርቆ ወደ እግዚአብሔር እንዲጣራ ወደ እግዚአብሔር እንዲጠራ ነቢያትን፣ አበይት ነቢያትን፣ ደቂቅ ነቢያትን፣ መምህራንን አስነሳ፣ መጻሕፍትን አጻፈ። አላዋቂነትን ስንፍናን ትታችሁ ወደ እኔ ኑ ማለት በእኔ እመኑ አለ እግዚአብሔር። አዎ ስንፍና ማለት እግዚአብሔርን አለማወቅ ነው። ይብል አብድ አልቦ እግዚአብሔር፣ ሰነፍ በስንፍናው እግዚአብሔር እያለ የለም ይላል። እግዚአብሔርን ባለማወቁ የሰው ልጅ ይሰንፋል። ይሄ ነው። ስለዚህ አሁንም ሶስተኛው ጥበብ ሐነጸት ላቲ ቤተ፣ ጥበብ ወልድ የሰውን ስጋ ተዋሃደች። የሚገርመው ደግሞ እሱ ነው። የሰውን ስጋ ተዋሃደች። ጥበብ ወልድ የሰውን ስጋ ተዋሃደች። ሰባቱ መጻሕፍት ተጻፉ። ከዛስ ስጋዬን ብሉ ደሜን ጠጡ ብሎ በቀራንዮ ማዕድ የተባለው መስቀል ነው። የፍቅር ማዕድ ሁሉ አንድ ሆኖ የሚቀበልበት የክርስቶስ ስጋ የክርስቶስ ደም የሚቀርብበት መስቀሉ እሱ ማዕድ ተባለ። በዛስ ኑ ስንፍናችሁን ትታችሁ ስጋዬን ተቀበሉ ደሜን ተቀበሉ እያለ እግዚአብሔር እንዲህ በመምህራን በመጻሕፍት በአበው ካህናት በጳጳሳት እግዚአብሔር ይጣራል። ወደ ዋናው ወደ ፈለግኩት ነጥብ ለመምጣት ጥበብ የተባለ አሁንም እግዚአብሔር ነው። ቤት የተባለች የምታዩዋት ቤተ ክርስቲያን ናት። ጥበብ ሐነጸት ላቲ ቤተ፣ እግዚአብሔር ወልድ ማደሪያው ትሆን ዘንድ ቤተ ክርስቲያንን ሰራት። ወአቀመ ሰባተ አዕማደ፣ ሰባት ምሰሶዎችን አዘጋጀ ወይም ደግሞ አቆመ። ሰባት ምሰሶዎችን አጸና ማለት ቤተ ክርስቲያን የጸናችባቸው ሰባት ምስጢራት አሉ። ሰባት የክህነት ማዕርጋት አሉ። እነዛ ናቸው ከሊቀ ጳጳስ እስከ ንፍቅ ዲያቆን ድረስ ወይም የሚቆጠሩ ሰባት ሀብታት ማዕርገ ክህነት የሚባሉ አሉ። የቤተ ክርስቲያን ምሰሶዎቿ እነሱ ናቸው። ቤተ ክርስቲያን ሕንፃው ተገንብቶ አምሮ በውስጡ እነዚህ የክህነት ማዕርጋት ከሌሉ፣ ጵጵስናው ከሌለ፣ ክህነቱ ከሌለ፣ ዲቁናው ከሌለ፣ ከዛም በታች ያሉት እንደየማዕርጋቸው ከሌሉ ቤተ ክርስቲያን ምሰሶ የሌላት ናት። ምሰሶ የሌለው ቤት፣ ቋሚ የሌለው ቤት፣ ኮለን የሌለው ቤት ሊጸና አይችልም። ነፋስ ሲነፍስ፣ ማዕበል ሞገድ ሲመጣ ሲያማታው ፈጥኖ ይወድቃል። ቤተ ክርስቲያንም የክህነት ማዕርጉ ከሌለ፣ እነዚህ ሰባቱ የክህነት ማዕርጋት ከሌሉ ልትጸና አትችልም። ምን ይሆናል? ምእመናን አስቡትና ይሄ ቤተ ክርስቲያን በተዋበ በአማረ መልኩ ተሰርቷል። አሁን ከዓመት እስከ ዓመት ዝም ብሎ ተዘግቶ ብታዩት ምንድን ነው የሚሰማችሁ? ምንድን ነው የምትሉት? እስኪ አስቡት። ቤተ ክርስቲያን ተሰርቶ የሚያገለግል ከሌለ፣ ኪዳን ካልተደረሰ፣ ቅዳሴ ካልተቀደሰ፣ ትምህርተ ወንጌል ካልተሰጠበት፣ ሌሎች ሁሉ የሚያስፈልጉ ነገሮች አሁን ወደዚህ የመጣችሁ ቅዳሴው ስላለ ክህነቱ ስላለ ይሄ አይደለም። ይሄ ሁሉ ከሌለ ምንም አታደርጉም። ያ ምሰሶ ያልቆመለት ቤት ፈጥኖ እንደሚወድቅ ማለት ነው። ሰባት የክህነት ማዕርጋት እነዛ ናቸው ሰባት የተባሉት። ህብስት የተባለ የክርስቶስ ሥጋ ነው። ወይን የተባለም የክርስቶስ ደም ነው። ባሮቿ የተባሉ አሁንም መምህራን፣ ካህናት፣ ዲያቆናት፣ ምዕመናን እናንተም ጭምር ናችሁ። ሂዱ ሊጣሩ ሄዱ እኮ በአራቱም ማዕዘን ያለውን ሰነፍ ስንፍናውን ትቶ አላዋቂ አላዋቂነቱን ረስቶ ወደ እርሷ እንዲቀርብ ከማዕዱ እንዲበላ እንዲጠጣ የዘላለም ሕይወትን እንዲያገኝ ጥበብ ወልድ ወደ ቤቱ ይጠራናል፣ ወደ ቅድስት ቤተ ክርስቲያን። ምእመናን እንግዲህ ቤተ ክርስቲያን ሶስት ትርጉም አለው። ያዙ። ስንት ትርጉም? ስንት ትርጉም ያዙ እንጂ ሶስት ትርጉም አለው። አንደኛ ህንፃ ቤተ መቅደሱ ይሄ ህንፃው ነው ቤተ ክርስቲያን። ያው ለዚህ ብዙ እናውቀዋለን። እዚህ ጋር ህንፃው ነው፣ የእግዚአብሔር ማደሪያ ነው። ክቡር ስጋው ክቡር ደሙ የሚፈተትበት ነው። ቃሉ የሚነገርበት ነው። ሰውና መላእክት አንድ ሆነው ህብረት ፈጥረው ፈጣሪያቸውን የሚያመሰግኑበት ቤት ነው። ስርዓተ ሰማይ ተሰራ በምድር፣ ሰማያዊ ስርዓት በምድር ተሰራ። ቤተ ክርስቲያን ትትሜሰል በጽርሐ አርያም ዘላዕሉ፣ ቤተ ክርስቲያን በላይ በጽርሐ አርያም በመንበረ ጸባዖት በመንበረ መንግስት በሰማይ ውዱድ በኢዮር በኤረር በራማ በዓለመ መላእክት በዛ ሁሉ ትመሰላለች። ቤተ ክርስቲያን ትመሰላለች። ያ ሰማያዊ ስርዓት የሚገለጽባት፣ ፍቅር አንድነት የሚታይባት፣ ሀጥ ጻድቅ ሳትል ሁሉን፣ ድሃ ሀብታም ሳትል ሁሉን በትክክል የምታስተናግድ የምትቀበል የማትጸየፍ ቤተ ክርስቲያን ናት። ለዘመጽሐቤ ኢይሰድዶ ወኢያወፅኦ አፍአ፣ ወደ እኔ የመጣውን እንደወጣህ ቅር አልለውም፣ ፈጣሪያችን ክርስቶስ እቀበለዋለሁ አለ። ቤተ ክርስቲያን ሁሉን ትቀበላለች። ቤተ ክርስቲያን ምስካየ ነዳያን፣ ተስፋ ቅቡፃን፣ የቸገራቸው የተቸገሩት የእነሱ ቦታቸው፣ ተስፋ የቆረጡት ተስፋቸው፣ የበሽተኞች ፈውሳቸው፣ ጤና ያጡት ጤና ማግኛቸው፣ የሁሉ መጽናኛ የሁሉ የአእምሮ ሰላም ማግኛ ቤተ ክርስቲያን ናት። ይቺ ቤተ ክርስቲያን ዙሪያዋን እልፍ አእላፋት መላእክት ዙሪያዋን ከበው የሚጠብቋት ቤተ ክርስቲያን ናት። በሁለተኛ ህብረታችን፣ አንድነታችን ቤተ ክርስቲያን ይባላል። የህብረት ሲባል ሰማያውያን መላእክትን፣ ምድራውያን ጻድቃን ሰማዕታትን፣ በሞት ያለፉ በገነት ያሉ ነፍሳትን፣ በተጋድሎ ያሉ ምእመናንን ሁሉን አንድ አድርጎ ነው። ክርስቶስ ራስ የሆነላት እኛ ህዋስ የሆንላት ይቺ ህብረት ይቺ ቤተ ክርስቲያን የዚህ መገለጫ ናት። ህንፃውም አንድ ነው። ወነአምን በአሐቲ ቅድስት ቤተ ክርስቲያን፣ ህብረቱም አንድ ነው። ሶስተኛ የእያንዳንዳችን ሰውነት ቤተ ክርስቲያን ይባላል። እሺ ወደ ህንፃው እንምጣ አሁንም። ስለዚህ ህንፃ ቤተ ክርስቲያን በብሉይ ኪዳን የእግዚአብሔር አምልኮቱ የሚገለጽበት በሕገ ልቡናም በሕገ ኦሪትም ክርስቶስ ከመጣበት ድረስ ነበሩ ምልክቶች፣ ምሳሌዎች፣ አምሳል መርገፎች ነበሩ። በሕገ ልቡና ስንመለከት አዳም የነበረባት ገነት የቤተ ክርስቲያን ናት። ኋላም ደብረ ቅዱስ የቤተ ክርስቲያን ምሳሌ ናት። ኖህ የኖህ መርከብ የቤተ ክርስቲያን ምሳሌ ናት። በመርከቧ ውስጥ ያሉ የዳኑት እነዛ ያመኑ የተጠመቁ ከመርከብ በአፋ ከመርከብ ውጭ የጠፉት ደግሞ እነዛ የኢአማንያን ያልተጠመቁት ናቸው። በቤተ ክርስቲያን ውስጥ ቀሊላኑ ክቡዳኑ እንስሳት፣ አራዊት፣ አዕዋፋት ተገኝተዋል።
ያ ሁሉ ምሳሌ ነው። አራዊት የምእመናን አሕዛብ፣ እንስሳት የምእመናን እስራኤል፣ አዕዋፋት የካህናት እየተባለ እየተተነተነ ይሰጣል። ሌላውም ሌላውም ብዙ ነው ምሳሌው። በኦሪትም እነ ደብተራ ኦሪት ሙሴ በሰማያዊቷ ደብተራ ብርሃን አምሳል የሰራት ያቺ ድንኳኗ እስከ ዳዊት ድረስ የነበረችው ያቺ የቤተ ክርስቲያን ምሳሌ ናት። እንደውም አሁን የተነሳንበት ዳዊት ምን አለ ይላል። በዛ በድንኳን ደብተራ ጽዮን የእመቤታችን አምሳል የሆነችው ታቦተ ጽዮን በደብተራ ወይም በድንኳን ትኖር ነበረ። እኔ በጽድ በዝግባ በተሰራ ቤት እየኖርኩ እንዴት የእግዚአብሔር ማደሪያ ታቦት ባሮጌ ድንኳን ትኖራለች? ቤት ልስራ ብሎ አሰበ ይላል። አሰበ ግን ምን አለው እግዚአብሔር? አንተ ደም አፍስሰሃል፣ ዘመን ሰላም አልነበረም፣ አንተ ልትሰራ አትችልም፣ ልጅህ ግን ይሰራል አለ። አሁንም የሶሎሞን ቅድም ያነሳሁላችሁ እሱ ያማረ የተዋበ የእግዚአብሔር ማደሪያ ቤተ መቅደስን ሰራ። በዛም ቤተ መቅደስ በሩቅም በቅርብም በውስጥም በአፋም ሆነው የተማጸኑት ከእግዚአብሔር ይቅርታን ምሕረትን እንደሚያገኙ በመቅደሰ ሶሎሞን ላይ የእግዚአብሔር ቤት ክብር ተገለጸ። ደመና ብርሃን ዙሪያዋን ከበባት። ሶሎሞን ከሩቅ ሆኖ ይህን ቤት እያሰበ ስምህን ቢጠራ ማረው ይላል፣ እምርልሃለሁ ተብሏል። ቤተ መቅደሱ ሲመረቅ እልፍ አእላፋት እንስሳትን፣ ፍየሎች፣ በጎችን አቅርቦ የደስታ መገለጫ አድርጓቸዋል። እንደዚህ አሁን አባቶቻችን ቤተ ክርስቲያን ሲመረቅ እንደሚደረገው ማለት ነው። ስለዚህ ያን ቃል ኪዳን ተቀብሏል። በኋላም ባለቤቱ በትምህርት ከዛም ደግሞ ራሱን መስዋዕት በማድረግ በቀራንዮ በኋላም ደግሞ በሐዋርያት ዘመን በፊልጵስዩስ የቤተ ክርስቲያን ዲዛይኗን ራሱ ባለቤቱ አውጥቶ የመጀመሪያውንም የመሰረት ድንጋይ ሶስት ድንጎችን ራሱ አስቀምጦ ራሱም ደግሞ እንዴት እንደሚሰሩ እያሳየ ሶስት ክፍል ያላት ቤተ ክርስቲያን አድርጎ በዛው በሰማያውያን አምሳል በፊልጵስዩስ በእመቤታችን በድንግል ማርያም ስም የመጀመሪያዋ ቤተ ክርስቲያን ተሰርታለች። እና እንግዲህ ከዛ በኋላ በእናቴ ስም በቅዱሳን ስም በዛም በባለቤቱ በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ቤተ ክርስቲያን እንደሚሰሩ ራሱ ባለቤቱ ተናግሯል። እንዲሁ በዓለም እንደምታዩት አብያተ ክርስቲያናት በዚህ መንገድ በየቦታው ይተከላሉ፣ ይታነጻሉ። ያም የሚሆነው የክርስቶስ ደም የነጠበበት ይላል መልአኩ እየዞረ ረጭቶታልና ከዛ እስከ ዕለተ ምጽአት ቤተ ክርስቲያን ሲታነጽ ይኖራል ይላል። እንግዲህ ጥበብ ሐነጸት ማደሪያዋን ቤተ ክርስቲያንን ሰራች አለ። ራሱ ባለቤቱ ፈቅዶ ቤተ ክርስቲያን እንዲህ ይሰራል። የሚሰራ ደግሞ ያደለው ነው። እንደነገርኳችሁ እንደነ ሰሎሞን ሌሎቹም እንደሰሩት ያደለው ነው፣ ያደለው ነው። አሁን ቅድም አዎ፣ አሁን ይሄ ዋጋ ሆኖ አይደለም፣ እንደው ስማቸውን ለማስተዋወቅ እነማን በዚህ ቤተ ክርስቲያን እንደደከሙ ለእናንተ ለማስገንዘብ እናንተም በጎ እንድትሰሩ ነው እንጂ የተሳተፈው እኮ ብዙ ነው የሚሆነው። የተሳተፈው እኮ ብዙ ነው የሚሆነው። ስለዚህ ከዚህ የበለጠ በጎ ስራም የለም። የእግዚአብሔርን ቤት ከመስራት የበለጠ የምዕመናንን መገልገያ ዛሬ ሰው ራስ ወዳድ በሆነበት ጊዜ ገንዘብ እኮ አስቸጋሪ ነው። ወንድሞቻችን እህቶቻችን ከሀገር ያስወጣቸው ድህነት ነው፣ ገንዘብ ማጣት ነው። ግን ከሀገር ወጥተው እነሱም የተሻለ ኑሮ እየኖሩ አይደለም። በድህነት ሆነው ድሃ ሀገራቸው ኢትዮጵያን ያስቧታል። በድህነት ሆነው ድሃ ወገናቸው እናንተን ያስባሉ። ቢያንስ እንኳን ሌላ ባናደርግላቸው የሚገለገሉባት ቤተ ክርስቲያንን እንስራላቸው ብለው እኮ ነው። እንግዳ ከአሜሪካ፣ ከአውሮፓ፣ ከሌሎችም የዓለም ክፍላት ያሉ እህቶቻችን መጥተው እዚህ ሊገለገሉ ነው። እንዲህ የሚያደርገው ክርስትናው ህብረቱ ነው። ቅድም የነገርኳችሁ አንድነቱ የቤተ ክርስቲያን ዓላማ ያ ነውና ራስ ክርስቶስ ነው። ከታች ያሉ ህዋሳት ናቸው። አንድ አካል ነዋ። አንድ አካል ነው። የእኛነት ነው። ህብረት ነው። አንድነት። ያቺ ቤተ ክርስቲያን ትርጉሟ ገብቷቸው ነው። እነዛ ምዕመናን ገንዘባቸውን እየሰሩ ወለታና ነው የተባለች እህታችን አይደለም በዋናነት የተሳተፈች፣ ሌሎችም በማስተባበር በሐሳብ፣ በገንዘብ፣ በእውቀት፣ በጉልበት ሁሉም የተራዳው ሁሉም ክርስትና ክርስቲያን ማለት አንዲት ህብረት የሚኖር ስለሆነ ነው። ያ እየገባቸው ነው እንደዛ የደከሙት የእግዚአብሔር ጥበበኞች። እውነት ለመናገር ምንጊዜም ከባለቤቱ እንደነገርኳችሁ የእሱ የባህሪ ሲሆን እኛ ደግሞ የጸጋ አድርገን እንቀበለዋለን። ጥበብ እውነት ለመናገር ይቺ እህታችን ሌሎቹም እሷን የመሰሉ ከዛም ከዚህም የሰሩ እነዚህ ጥበበኞች አወቁበት፣ ይህን ዓለም አወቁበት። በአመፅ ገንዘብ ግበሩ ለክሙ አዕርክተ እምንዋየ አመፃ የተባለውን በዚህ በአመፀኛው ገንዘብ ወይም የአመፅ ገንዘብ በሆነ ወዳጆችን አብጁ ብሎ አምላካችን መድኃኒታችን ኢየሱስ ክርስቶስ በሉቃስ ወንጌል እንደተናገረ ወዳጅ አበጁበት። ወዳጁም እኮ ድንግል ማርያም ኪዳነ ምሕረት፣ እነ ቅድስት አርሴማ፣ እነ አቡነ እስትንፋሰ ክርስቶስ ራሱ ባለቤቱ። ሰው እኮ ስጋዊ ወዳጅ ይጠቅመኛል ብሎ ለስጋዊ ነገር ወዳጅ ያደርገዋል፣ ይዛመደዋል። ከጻድቃንማ ጋር መወዳጀት ከገሃነመ እሳት የሚያድኑ ከነደደ እሳት የሚያድኑ ቅዱሳንንማ ወዳጅ ማድረግ ምን ያህል ይሆን? አስቡት እስኪ። እንዴት ነው የሚለካው? በምን መስፈርት አወቁበት እነዚህ ሰዎች። እናንተም እኛም የበረከት ተሳታፊ እንድንሆን አደረጉ። አዎ ይህን አይተን አስቡት። ስለዚህ ጥበበኞች ናቸው። በዓለም በዚህ በአመፃ ዓለም አመፅ በሚበዛበት ዓለም ወይም ደግሞ የአመፅ ምንጭ በሆነ ገንዘብ ክፉ ከሰሩበት ለክፉ ይሆናል። በጎ ካደረጉበት ማግኘት ጥሩ ነው። መንግስተ ሰማያት ያገባል። በጎ ስራ ያሰራል። ያጣውን መርዳት፣ የታመመውን ማሳከም፣ ቤተ እግዚአብሔር መስራት፣ ይሄ ደግሞ ለመንግስተ ሰማያት ያበቃል። ቤተ ክርስቲያንም የእነሱን ስም እያነሳ ይዘው ትጸልያለች። እንዲህ ላደረጉት ቤተ ክርስቲያን ሲጀመር እንኳንስ ለልጆቿ ለሁሉም ነው የምትጸልየው እኮ። ለነጋዴው ትጸልያለች፣ ንግድ እንዲቀናለት፣ በየብስም በባህርም ላለው በእንተ እለ ይነግዱ እያለች ለሕሙማን ትጸልያለች፣ በእንተ ድውያን። አሁን እንግዲህ አባቶቻችን መነኮሳት በሁሉም ገዳማት በሁሉም አብያተ ክርስቲያናት ለእናንተ ለገበሬው መከሩ የቀና የበዛ እንዲሆንለት፣ የምድር ቡቃያዋ እንዳምር፣ ስለ ምድር ፍሬ የውሃው ዝናሙ ወቅቱን ጠብቆ ውሃው እንዳይደርቅ እንዳይነጥፍ ዝናሙ ወቅቱን ጠብቆ እንዲመጣ፣ ጤና ያጣው ጤና እንዳገኝ፣ በእንተ ድውያን፣ በእንተ ፍሬ ምድር፣ በእንተ ማያተ አፍላግ እያለች ቤተ ክርስቲያን በእንተ ሰላም ስላላመኑትም በእንተ ንዑሰ ክርስቲያን እያለች ለሁሉም ትጸልያለች። ይህ ቤት የተሰራው ለዛ ነው። ሰላም ላጣው ዓለም ሰላም ማግኛ፣ ተስፋ ላጣው ዓለም ተስፋ ቤተ ክርስቲያን ናትና። ስለዚህ ቤተ ክርስቲያን እንደዚህ እናንተም ብትሆኑ እውነት ለመናገር አይ እንደው ልታስቡ ትችላላችሁ። የእነዚህ ሰዎች በጎ ስራ ሲነገር ቤተ ክርስቲያናችን ግን እኩል ከሰሩት ጋር ያሰባችሁት ዋጋ እንዳላችሁ ትናገራለች። ወለእለሂ ይፈቅዱ የሀቡ አልቦሙ ዘይሁቡ ተወከፍቶቶሙ። ሊሰጡ ወደው ገንዘብ ቢኖረን ጉልበት ቢኖረን በጉልበታችን እንሰራ ነበር፣ በገንዘባችን እናንጽ እንሰራ ነበር ብለው የተመኙትንም እነዛን ሐሳባቸውን እንደ ስጦታ አድርገህ ተቀበልላቸው። ጸሎተ መባ ነው የቤተ ክርስቲያን። እስከዛ ድረስ ነው ቤተ ክርስቲያን ተስፋ የምትሰጠው ለእያንዳንዱ። ስለዚህ ቤተ ክርስቲያን ህንፃው እኛ ልንገለገልበት ነው። ምእመናን አንዳንድ ጊዜ በተለይ አድባራት አካባቢ እዚህ እዛ ቤተ ክርስቲያን ይተከልና ቤቱ አንድ ነው፣ የእግዚአብሔር ቤት ነው፣ የምእመናን ቤት ነው፣ የሁሉ ቤት ነው። ግን እስከ ዘላለም ሲናከሱበት ይኖራሉ ካህናቶቹ እዚህና እዛ። ጥሩ ነው መተከሉ በስምምነት በፍቅር ቢሆን እንደው በዚሁ እግር መንገድን ለመገሰጽ ነው። እዚህ ጋር አይደለም፣ ገዳሙ ላይ የለም። ግን እንደ ወደ ውጭ ስንወጣ እዚሁ እዛና እዛ ይተከልና እዛ በኋላ እስከ ዘላለም እስከ ልጅ ልጅ ድረስ የሚቀጥል ጥል ያሳዝናል፣ ያሳፍራል። ክርስትና ባይገባችሁ ባትረዱን ባይሰራ ይሻላል። ቤተ ክርስቲያኑ ካልዳናችሁበት ምን ይሆናል? ቤተ ክርስቲያን የፍቅር መሰበኪያ ናት። ፍቅር የምታስተምር ናት። ቤተ ክርስቲያን መለያያ አይደለም። ቤተ ክርስቲያን የአንድ ሰው የግል ርስቱ አይደለችም፣ የምዕመናን ናት። በዓለም ደረጃ ያሉ በሁሉም በክርስቶስ ያመኑ ኦርቶዶክስ ተዋሕዶ ሃይማኖት እምነት ተከታዮች የሆኑ ሁሉ ቤት ናት። አሁን እስኪ እዚህ ጋር የመጡ ወንድሞቻችን ከአዲስ አበባ መጥተው ይህን ቤት ሰሩት። እዚህ ሊኖሩ ነው። ጠዋት ማታ የምንገለገለው የምትገለገሉት ቅርብ ያላችሁት ለምን ይመስላችኋል? ክርስትና ነው።
እንዲህ ዋጋ የሚያስከፍላቸው ሰላም በሌለበት በዚህ ወቅት እየተመላለሱ ይህን ስራ መስራት አይከብድም? አንድ ሰው የራሱን ቤት መስራት አቅቶት፣ ትንሽ ጎጆ መቀለስ አቅቶት የእግዚአብሔርን ቤት በዚህ መንገድ እንደው ብንሞት ምንሙት ሰማዕትነት ነው እያሉ እኮ ነው፣ ሌላ ነገር አይደለም። ሰማዕትነት ነው እያሉ። ስለዚህ ይህ ቤተ ክርስቲያን የተሰራው እያንዳንዳችን ልንሰራበት ነው። መነኮሳት በበዓታቸው ጸንተው እንዲሰሩበት ነው። እዚህ ጋር መነኮሳት በፍቅር የማትኖሩ ከሆነ፣ አንሳይ ሰው ዘበከንቱ በዓለም የምትባዝኑ ከሆነ፣ ጾር መታገስ ፈተና መታገስ አቅቷችሁ ጥቃቅን ምክንያት እያነሳችሁ የምትዞሩ ከሆነ ይህ ቤት ትርጉም የለውም። ምዕመናን በፍቅር የማትገለገሉበት ከሆነ ይህ ቤት ጥቅም የለውም፣ ዋጋ የለውም። በፍቅር የምንገለገልበት ከሆነ፣ ራሳችን የምንሰራበት ከሆነ ነው። ይህ ቤት ማማሩ የኛ ሕይወት እንዳምር ነው። ህንፃው መንግስተ ሰማያት አይገባም። መንግስተ ሰማያት መግባት የምንችለው እኛ ነን። መሸጋገሪያችን ነው። እኛን ማዳኛ ነው ይሄ ቤት። የኛ ሕይወት ማግኛ ነው ይሄ ቤት። ስለዚህ እኛ ግን ወደ ቤተ ክርስቲያን መጥተን ተለያይተን ተጣልተን ያሳዝናል እኮ፣ አንዳንድ የሚያሳፍር የህፃናት ጨዋታ አንዳንድ ጊዜ በቤተ ክርስቲያን፣ ቤተ ክርስቲያን የጥል፣ ቤተ ክርስቲያን የመለያየት፣ የአድማ፣ የነገር ቤት። ቤተ ክርስቲያንሰ ቤተ ጸሎት ይእቲ ወአኮ ቤተ ነገር። ቤተ ክርስቲያን የጸሎት ቤት እንጂ፣ ቤተ ክርስቲያን እንደ የጸጥታ የጽሞና ቤት እንጂ የነገር የክርክር ቤት አይደለችም። ቤተ ክርስቲያን የመለያየት ቤት አይደለችም። አፈኞች አሉ ቤተ ክርስቲያን ነገር የሚዘሩ። በቃ ዛሬ እሑድ ነው ሰው ይሰበሰባል፣ እንዲህ አይለ ጉዳይ አለ እንዲህ ተናግሬ እያሉ አንዱ ባላባት አንዱ ድሃ አይነት ነገር፣ አንዱ እዛ ምንም አስተዋጽኦ የሌለው አይነት ነገር። ቤተ ክርስቲያን እንደዛ ምዕመናን ይግባችሁ። ቤተ ክርስቲያን መታችሁ ጸሎት፣ ቤተ ክርስቲያን መታችሁ ማልቀስ፣ ስለ ሀገር፣ ስለ ወገን፣ ስለሚፈሰው ደም፣ ስለ ሰው ልጅ ሕይወት፣ ስለ ፍጥረታት የምታዝኑበት እንጂ የምትለያዩበት አይደለም። ቤተ ክርስቲያን የእርቅ ነው፣ የአንድነት ነው። ስለዚህ ቤተ ክርስቲያን የጸሎት ቤት ናት፣ የነገር ቤት አይደለችም። የዋዛ የፈዛዛ ቤት አይደለችም። እነ እስትንፋሰ ክርስቶስ እንደ አሽኮኮ እዚህ ዋሻ ውስጥ ገብተው በነበሩበት ዘመን ኢትዮጵያ ውስጥ ሰላም አልነበረም። ያው የውጭ ጠላት ሮማውያን ስንት ካህናት የሚያልቁበት እስከ 8000 በአንድ ጊዜ እኮ በአንድ ቀን የሚገደለው ነበር። በዛ ሰዓት የመከራ ዘመን ነበረ። በዛ ጊዜ ዳውንት ውስጥ 17 ገዳማት ነበሩ። በእስትንፋሰ ክርስቶስ ዘመን ብዙ ቦታዎችን እናውቃቸዋለን። አሁን ምድረ በዳ ናቸው፣ ቤተ ክርስቲያንም የለባቸው። በታሪክ ቤተ ክርስቲያን ነበር ይባላል። 500 800 ማህበር ይመሩ የነበሩ መነኮሳት ሄደው በሰማዕትነት ሞተው ነው ማህበራቸው በዛው ገዳማቸውን በዛው ተፈቶ የቀረው። በዛ ዘመን አባታችን አቡነ እስትንፋሰ ክርስቶስ እንደውም ከዚህ ከበዓታቸው ወጥተው ሌላ ሰው የማይደርስበት ዋሻ ውስጥ ገብተው ያ የመከራ ዘመን እንዲያልፍ ያለቅሱ ነበር። በኋላም እግዚአብሔር ቸር ነውና ንጉሱንም ይቅር አለው። ያን ሁሉ ሕዝበ ክርስቲያን ሲገል የነበር መሐሪ እኮ ነው እግዚአብሔር፣ እንደኛ ጨካኝ አይደለም። መሐሪን ይቅር አለው። በኋላም ደግሞ ልጁ ጻድቅ ሆነ፣ ደግ ንጉሥ ሆነ። የእግዚአብሔር ቸርነት ነው። አምላካችን ክፉዎችን ልቡና ሰጥቶ የሚመልስ ነውና እንደው እንዲህ ማድረጉ ምስጋና ሊቸረው ይገባል ምእመናን። ስለዚህ ቤተ ክርስቲያን የኛ ሕይወት ይታነጽ ዘንድ ነው፣ የኛ ሕይወት ይሰራ ዘንድ ነው ይላል መጽሐፍ ይናገራል። አኮ ሠናይ አሰርግዎተ ሕንጻ፣ ህንፃውን ብቻ ማሳመር ትርጉም የለውም፣ መልካም አይደለም። የኛ ሕይወት ካላማረበት፣ የኛ ሕይወት ካልታነጸበት ነው። ስለዚህ የቤተ ክርስቲያኑን አሁን አይታችሁ አይደለም? እጹብ ትላላችሁ አይደለም? እጹብ እንዴት ተሰራ ስታዩት ሁሉን ያልተደነቀ አለ? የማይደነቅ አለ? የማይገርመው አለ? ወንድም የአንተም ሰውነትህን ቀድሰውና ተደነቅ፣ ተደነቅ። በእግዚአብሔር ዘንድ በመላእክት ዘንድ ሰው ሲሆኑ ከዚህ ይደረሳል፣ እንደ መላእክት ይኮናል ተባለ። እስኪ አንተን ወደ መላእክት ወደ እግዚአብሔርነት ወደዛ ክብር ከፍ ያደርግ ዘንድ ነው ይሄ ህንፃ ቤተ ክርስቲያን የሚገነባው። እና ስለዚህ መነኮሳትን በበዓታቸው ጸንተው እንዲኖሩ ገዳማት የእውቀት የሕይወት የታሪክ ማዕከል ናቸው። ገዳማት ሁሉ ነገር የሚገኘው ገዳማት ላይ ነው። ይህም ገዳማችን እንደዛ ነው። ግን ተዳክሞ ተዳክሞ እያያችሁት ነው። ስንት ዘመን ጠፍቶ የነበረው ድባቡን ሙሴ ገዳም አሁን ያለበትን ደረጃ ደስ የሚያሰኝ ነው። ምንም መነኮሳት ያልነበሩበት አሁን እንደው በመቶ የሚቆጠሩ መነኮሳት ሰዓታቱ አገልግሎቱ ሲፋጠኑ እንደ መላእክት ደግሞ ይህም ገዳማችን እንደዛ ሆኖ ቤተ ክርስቲያኑ ተተክሎ መነኮሳት እናንተ በሐሳብ በገንዘብ በእውቀት እየደገፋችሁ የታባቱ የሰው ሀገር እያላችሁ ሳትሉ የእናንተ ልጆች ከመነኑ ከዚህ አይኖሩም፣ ሌላ ቦታ ሩቅ ነው። ሌሎቹ መጥተው ከዚህ ሲኖሩ ነው ገዳሙ ገዳም የሚባለው፣ ስርዓቱ የሚከበረው፣ ትክክለኛ የምነና ሕይወት የሚካሄድበት። ያ ካልሆነማ ትክክል አይደለም። ስለዚህ እዚህ የሚኖሩትን እያከበራችሁ ዛሬ ያለው ዘመን አባቱን የሚነቅፍ እናቱን የሚነቅፍ ቤተ ክርስቲያንን የሚነቅፍ ትውልድ በየሚዲያው የበዛበት ጊዜ ነው። የሚሰራ የለም እንጂ ያን ተከትሎ ደግሞ ዛሬ መነኮሳት ደግሞ የዛሬ ካህናት፣ ዲያቆናት ያሳዝናል። ያ አይደለም የሚጠቅመው፣ መነቃቀፉ አይደለም፣ መለያየቱ አይደለም። አንዱ አካል ከታመመ ሌላው ይታመማል። ቤተ ክርስቲያን ማለት እንደዛ ነው። አንዱ ሀብት ስሬት አግኝቶ ሲደሰት ምስለ ዘይትፌሣሕ ተፈሥሑ ደስ መሰኘት። አንዱ ሀብት ስሬት አጥቶ ኃጢአት በዝቶበት ሲያለቅስ ማልቀስ። ያ ነው አንድ አካል አንድ ህብረት። ስለዚህ ምእመናን ዘመኑ መከራ የበዛበት ዘመን ነው። አትጠላለፉ። መጠላለፍ በዝቷል። አንዱ አንዱን መክሰስ፣ አንዱ አንዱን ማሳጣት። አትጠላለፉ። በዚህ መጠላለፍ አይረባም። አሁን መተሳሰብ፣ መረዳዳት፣ መተዛዘን ነው የሚያስፈልገውና ጥበብ ሐነጸት ላቲ ቤተ፣ ጥበብ ቤቷን ሰራች። የተሰራው ቤቱ ደግሞ እኛ መጥተን ስጋውን ደሙን ልንቀበልበት ነው። ሰራች፣ ማዕዷን አዘጋጀች፣ ኑ አለች፣ ብሉ ጠጡ፣ እናንተ ጽምዓ ነፍስ ረሃበ ነፍስ ያለባችሁ ኑ። ስለዚህ መጥቶ ዝም ብሎ መመለስ አይደለም፣ ንስሐ እየገባችሁ የክርስቶስን ስጋ መቀበል የክርስቶስን ደም መጠጣት የዘላለም ሕይወትን ማግኘት ነው። ያ ካልሆነ መመላለሱ ዝም ብሎ ትርጉም የለውም እና ስለዚህ ወደ ቤቱ መጥተን ንስሐ ገብተን ክቡር ስጋውን ክቡር ደሙን ተቀብለን የዘላለም ሕይወትን እንድናገኝ አምላካችን ይፍቀድልን። የአምላካችን ቸርነት፣ የእናታችን የድንግል ማርያም ምልጃ ጸሎት፣ የቅዱሳን ተራዳኢነት፣ የመስቀሉ የሰንበት በረከት አይለየን። ይቆየኝ።